መነኮስ ኃያል ቤቴ ግባ፣ ታስባርካለህ ሰውን ምድር፣ ቅርብ ነህ አንተ ለእግዚአብሔር። አባ ሳሙኤል ዘዋልድባ መነኮስ ኃያል ቤቴ ግባ፣ ታስባርካለህ ሰውን ምድር፣ ቅርብ ነህ አንተ ለእግዚአብሔር። የበረሃው መናኝ ግሩም ነው ገድልህ፣ ምድርን አስባርከሃል ከፍ አድርገህ በእጅህ። ታምር ነው ገዳም ላየ ረድኤት በረከት ገበየ። ልጆችህ በገዳም ውስጥ ያሉ ሳሙኤል ሳሙኤል ይላሉ። አባ ሳሙኤል ዘዋልድባ መነኮስ ኃያል ቤቴ ግባ፣ ታስባርካለህ ሰውን ምድር፣ ቅርብ ነህ አንተ ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ በጣሊያን እና በመላው አውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በመካከለኛው ምስራቅ እንዲሁም በአረብ ሀገሮች የምትገኙ ወገኖቻችንና የመንፈስ ቅዱስ ልጆቻችን ኢትዮጵያውያን፣ ኢትዮጵያውያት፣ በተለይ ክርስቲያኖች ልጆቻችን፣ ይህንን ዛሬ የምናስተላልፈው መልእክት በያላችሁበት በጽሙና በትዕግስት እንድታዳምጡን በእግዚአብሔር ስም እናሳስባለን። በተለይም በኢትዮጵያ ዘመን አቆጣጠር መጋቢት 15 ቀን 2013 ዓመተ ምህረት የዋልድባ ገዳም አባቶቻችን እንታደግ በሚል ርዕስ በዋልድባ አብረንታንት መድኃኔ ዓለም ገዳም ቤተ አቡነ ጣዕመ ክርስቶስ ማህበር ደቂቁ ለአቡነ ሳሙኤል ዘዋልድባ አበው ቅዱሳን ባሕታውያን ተሐራምያን መፍቀርያነ ጾም ወጸሎት ፈጻሚያነ ፍቅር ወጽማዌ ከ1000 በላይ በሚሆኑ ማህበረ መነኮሳት ላይ የደረሰው ስደትና መፈናቀል፣ ሞትና እንግልት፣ ስቃይና ፈተና አስመልክቶ የደረሰባቸውን በደልና ግፍ ሁሉ ገልጸን ሁላችሁም በምትችሉት ሁሉ እጃችሁን እንድትዘረጉና እንድንደርስላቸው መግለጻችን የሚታወስ ነው። በዚህም መሰረት እናንተም ከማህበረ ክርስቲያን የሚጠበቅ በጎ ምላሽ እየሰጣችሁ እጃችሁን በመዘርጋት የተቻላችሁን ያህል የገንዘብ እገዛ ስታደርጉ የቆያችሁ መሆኑ የሚታወቅ ሲሆን፣ እኛም እስካሁን ድረስ ከእናንተ ተበርክቶ የተሰበሰበው ገንዘብና ወደ እነሱ ማለትም በደል ወደ ደረሰው እንዲሁም አሁን በእጃችን ያለውን ገንዘብ አስመልክቶ የተዘጋጀ አጭር ሪፖርት ለማቅረብ ሲሆን፣ በከፍተኛ ጭካኔና በቃላት በማይገለጽ ፍጹም አረመኔያዊ ግፍና ሰይጣናዊ ድርጊት ያውም በክርስቲያን አገር በኢትዮጵያ ምድር ዕድሜ ልካቸው ከኖሩበት ገዳማቸው ለተፈናቀሉ የዋልድባ አብረንታንት መድኃኔ ዓለም ቤተ አቡነ ጣዕመ ክርስቶስ ገዳም ከላይ ከፍ ብሎ እንደተገለጸው ወደ 1000 የሚሆኑ አበው ባህታውያን ማህበረ መነኮሳት በደረሰባቸው ከፍተኛ የሆነ ግፍና በደል ምክንያት በከባድ ፈተና ውስጥ በመሆናቸው ይህንን ተገንዝባችሁ የገንዘብ እርዳታና ሰብአዊ ድጋፍ ማድረጋችሁ እጅግ የሚደነቅ ሲሆን፣ ይህንን አኩሪና አስተማሪ የሆነ በጎ የበረከትና የትሩፋት ሥራ በመፈጸማችሁ የሚደነቅ ሲሆን፣ መልካም ላደረጋችሁና ለበረከት የታደላችሁ ርኅሩህ ክርስቲያኖች ወገኖቻችን ሁሉ በገንዘቡ አሰባሰብ ሁኔታና ወደ ገዳሙ የደረሰበትን አግባብ አስመልክቶ የአፈጻጸም ሂደትና ሙሉ መረጃውን ለእናንተ በዝርዝር ለማሳወቅ እንዲሁም በያላችሁበትም ለሁላችሁ ሪፖርት እንዲደርሳችሁ በማሰብ የተዘጋጀ አጭር ሪፖርት ከዚህ ቀጥሎ እናቀርባለን። ክፍል 1፣ ስለ ገንዘቡ አሰባሰብ አጭር ማብራሪያ። የገንዘቡ አሰባሰብ ሁኔታ በሮም ከተማ ከሮም ደብረ ጽዮን ቅድስት ማርያም ወቅዱስ ዑራኤል ቤተ ክርስቲያን ሰበካ ጉባኤ ጀምሮ በደብራችን ከኦንላይን የወንጌል አገልግሎት መንፈሳዊ ጉባኤ በደብራችን ስር ከሚገኙ የጽዋ ማህበራት በግለሰቦች አስተባባሪነት ከሕዝብ አደረጃጀቶች ከደብራችን ካህናት ጀምሮ ከግለሰቦች እንደዚሁም ከሮም ከተማ ውጪ ከሚኖሩት ክርስቲያኖች ማለትም በፍሬንሴ፣ በባሪ፣ በቴራሞ፣ በቦሎኛ እና ከጣሊያን ሀገር ውጭ ደግሞ በፈረንሳይ፣ በኖርዌይ፣ በቤልጅየም አገሮች ከሚኖሩ ርኅሩህ ክርስቲያኖችም ጭምር በማስተባበር የተሰበሰበ ሲሆን ዝርዝሩም ከዚህ ቀጥሎ እናቀርባለን። ክፍል 2፣ ከተራ ቁጥር 1 እስከ 11 ያለውን ድምር ገንዘብ በቅድሚያ እናቀርባለን። አንደኛ፣ ከፈረንሳይ ሀገር በመሪጌታ ሰሎሞን አሰፋ አማካኝነት ተሰብስቦ የተላከልን ከፍተኛው ማለት ነው 3150 ዩሮ። ሁለተኛ፣ ከባሪ ማህበረ ምዕመናን በአባ መዓዛ ቅዱሳን በኩል ተሰብስቦ የተላከልን 1665 ዩሮ፣ በተስፋ ዮሐንስ ወይም ወንድቀሺ በኩል ደግሞ 600 ዩሮ። አጠቃላይ ከባሪ አካባቢ በእነዚህ ሁለት አባታችንና ወንድማችን 2265 ዩሮ ከባሪ ተሰብስቦ ተልኮልናል። ሶስተኛው ከፍሬንሴ ከተማ ማህበረ ምዕመናን ደግሞ በአቶ ተሻለ አስተባባሪነት የተሰበሰበ 2100 ዩሮ ተልኮልናል። አራተኛው ከተስፋ ስላሴና ሐረገወይን ለማህበሩ አንድነት 1000 ዩሮ፣ ቋርፍ ብቻ ለሚመገቡ ባህታውያን አባቶች ደግሞ 1000 ዩሮ ሲደመር 2000 ዩሮ። አምስተኛ በሮም ደብረ ጽዮን ቅድስት ማርያም ቤተክርስቲያን ስር ካለው ከኦንላይን የወንጌል አገልግሎት የተሰበሰበ 1700 ዩሮ። ከሮም ደብረ ጽዮን ቅድስት ማርያምና ቅዱስ ዑራኤል ቤተክርስቲያን ሰበካ ጉባኤ 1500 ዩሮ። ከቅዱስ ሚካኤል ማህበርተኞች 12 የማህበሩ አባላት የተሰበሰበ 1260 ዩሮ። ስምንተኛ በፍሬወይኒ ገብረ ጻድቃን ወይም ወለተ ሐዋርያት አስተባባሪነት ራሷን ጨምሮ ከ23 ሰዎች የተሰበሰበ 1155 ዩሮ። ዘጠነኛ በወይዘሮ ዓለም ግርማይ በኩል ከማህበር ልማት ትግራይ 31 አባላት የተሰበሰበ 1030 ዩሮ። አስረኛ ከመላከ ፀሐይ አባ ሰላማ ወልደ ሳሙኤል ከኔ ከራሴ ማለት ነው 1000 ዩሮ። ከአባታችን ከአባ ኤፍሬም ወልደ ጊዮርጊስ የተበረከተ 1000 ዩሮ። ከ3150 እስከ 1000 ያለው ገንዘብ እስከዚህ ድረስ የተሰበሰበ ጠቅላላ ድምር 18,160 ዩሮ ይሆናል። ክፍል 3 ከተራ ቁጥር 12 እስከ 23 ያለውን ድምር ገንዘብ ደግሞ ከዚህ ቀጥሎ እናቀርባለን። ይህ ከ540 ጀምሮ እስከ 220 ያለው ገንዘብ በቅደም ተከተል የምናቀርብ ሲሆን፣ 12ኛ በአቶ አማኑኤል ወይም አማን በኩል ከራሱና ከጓደኞቹ ከዘጠኝ ሰዎች ተሰብስቦ የመጣ ገንዘብ መጀመሪያ 390 ዩሮ፣ በኋላ ደግሞ 150 ዩሮ ተደምሮ 540 ዩሮ። ማኅቶተ ድንግልና ተስፋ ሚካኤል በሚባሉ ሕፃናት ስም የተሰጠ 500 ዩሮ። 14ኛ ከኖርዌይ ሀገር በአቶ ዮናስና በአቶ ሰሎሞን በኩል ከምዕመናን ተሰብስቦ የተላከ 473 ዩሮ። 15ኛ ከአቶ ዮሴፍ አብርሃ ወይም ዘመንፈስ ቅዱስ የተበረከተ 400 ዩሮ። 16ኛ ከአቶ ግርማይና ወይዘሮ ውበት እንዲሁም ቤተሰቦቻቸው 300 ዩሮ መጀመሪያ፣ በኋላ 70 ዩሮ ተደምሮ 370 ዩሮ። 17ኛ ከወለተ ትንሣኤና ቤተሰቦቻቸው 300 ዩሮ። 18ኛ ከወለተ ኪዳን ወይም ወይዘሪት ሰላም ተከስተ የተበረከተ 300 ዩሮ። 19ኛ ከወይዘሮ ወለተ ሕይወት በቀሲስ ገብረ መስቀል በኩል የመጣ 300 ዩሮ። 20ኛ ከቤልጅየም ከክንፈ ገብርኤልና መቅደሰ ማርያም የተላከልን 250 ዩሮ። 21ኛ ከቦሎኛ በወይዘሮ እስከዳር ወልደ ኪሮስ በኩል ከእህቶቿና ከጓደኞቿ የተሰበሰበ 250 ዩሮ። 22ኛ ከቴዲ ወይም ቴዎድሮስ ክሪስቶፋኖን ወይም ኃይለ ማርያም የተላከ በመጀመሪያ 100 ዩሮ፣ በኋላ ደግሞ 123 ዩሮ ተደምሮ 223 ዩሮ። 23ኛ ከወይዘሮ ለታይ ወይም ወለተ ትንሣኤ በመጀመሪያ 70 ዩሮ፣ በኋላም ደግሞ 150 ዩሮ ሲደመር 220 ዩሮ፣ ጠቅላላ የዚህ ድምር ደግሞ 4126 ዩሮ ይሆናል። ክፍል 4 ከተራ ቁጥር 24 እስከ 38 ያለውን ድምር ደግሞ ከዚህ ቀጥለን እናቀርባለን። ይህ ደግሞ ከ200 እስከ 120 ያለው ገንዘብ በቅደም ተከተል በየደረጃው ከብዙ ወደ ትንሽ ነው እንግዲህ እየሄድን ያለው ከመጀመሪያ ጀምሮ። እንግዲህ አስተውሉ፣ አዳምጡኝ በደንብ። 24ኛ፣ ከእመቤታችን ቅድስት ድንግል ማርያም ማህበርተኞች 200 ዩሮ። አምስተኛ፣ ከመድኃኔ ዓለም ማህበርተኞች 200 ዩሮ። 26ኛ፣ ከአቶ አጽብሃና ጓደኞቹ በኩል ተሰብስቦ የተላከልን 200 ዩሮ። 27ኛ፣ ከወይዘሪት እታፈራው ወይም ወለተ ትንሣኤ የተበረከተ 200 ዩሮ። 28ኛ፣ ከወይዘሪት ሰብረ ወርቅ ወይም ወለተ እግዚ የተበረከተ 200 ዩሮ። 29ኛ፣ ከወይዘሮ ፀሐይ የተበረከተ 200 ዩሮ። 30ኛ፣ ከአቶ ገብረ ጻድቅ አብርሃ ወይም ገብረ ጻድቅ የተበረከተ 200 ዩሮ። 31ኛ፣ ከአቶ ሙላትና ቤተሰቦቻቸው በቴራሞ አካባቢ ያሉ ቤተሰቦች ናቸው፣ የተበረከተ 200 ዩሮ። 32ኛ፣ በአቶ አቢዳራ ኤርትራዊ ወንድማችን በኩል ተሰብስቦ የመጣ 170 ዩሮ። 33ኛ፣ ከሀብተ ጊዮርጊስ የተበረከተ 150 ዩሮ። 34ኛ፣ ከብርሃነ ገብርኤልና ወለተ ኪዳን የተበረከተ 150 ዩሮ። 35ኛ፣ ከወለተ ትንሣኤ በቀሲስ ገብረ መስቀል በኩል የተላከልን 150 ዩሮ። 36ኛ፣ ከወይዘሮ ራሄል ጌታቸው ወይም ፍቅርተ ሥላሴ የተበረከተ 150 ዩሮ። 37ኛ፣ ከወይዘሮ ልዕልት ወይም እስቴተ ማርያም የተበረከተ 130 ዩሮ። 38ኛ፣ ከወይዘሮ እጸገነት ወይም መንበረ ማርያም የተበረከተ 120 ዩሮ ሲሆን ጠቅላላ የዚህ ድምር 2620 ዩሮ ይሆናል። ከዚህ ቀጥሎ ያለው ግን ከዚህ በፊት ከመጀመሪያ ጀምሮ እስከ መጨረሻ ከ3150 ዩሮ ጀምሮ እስከ መጨረሻው 10 ዩሮ፣ እንግዲህ ትልቁ የተበረከተው ገንዘብ በቡድንም ይሁን በግለሰቦች ትልቁ 3150 ሲሆን የመጨረሻው ትንሹ ገንዘብ ደግሞ የተበረከተ 10 ዩሮ ሲሆን ሁሉም እያንዳንዱ በስም ጠርተን ቪዲዮውን ቀርጸን ነበር። ግን በጣም ስለረዘመ ከ100 ጀምሮ ወደ ታች ያለው ለማሳጠር ሲባል እየደመርኩ እነግራችኋለሁ። ከዚህ ቀጥሎ ያለው ባለ 100፣ ባለ 60፣ ባለ 50፣ ባለ 40፣ ባለ 30፣ ባለ 20 እና ባለ 10 ዩሮ ሲሆን በጣም ብዙ ከመሆኑ የተነሳ ቅድም እንደገለጽኩት እያንዳንዱን ስም እንጥራ ካልን ሪፖርቱን ስለሚያስረዝመውና ሊያሰለቻችሁ ስለሚችል ለማሳጠር ሲባል እየደመርን እንነግራችኋለን። ይሁን እንጂ የእያንዳንዳችሁ ስም ዝርዝር ማለትም ከ100 እስከ 10 ዩሮ ድረስ የሰጣችሁት የገንዘብ መጠንና የሁላችሁም የስም list በመጽሐፍ በጽሁፍ የሚቀርብ ስለሆነ ጽሁፉን በምንለቅበት ሚዲያ list ኡን አብሮ ስለሚጫን ጽሁፉን እንድታነቡ በመድኃኔዓለም ስም በታላቅ ትሕትና እንጠይቃለን። በዚህም መሰረት ከዚህ ቀጥሎ የሚቀርብላችሁ ከላይ እንደተገለጸው እየደመርን ስለሆነ ሁላችሁም በጥንቃቄ እንድትከታተሉን በታላቅ ትሕትና እናሳስባለን። አንደኛ፣ 100 ዩሮ የሰጡ 35 ሰዎች በመሆናቸው 100 ሲባዛ በ35 እኩል ይሆናል 3500 ዩሮ ይሆናል። ሁለተኛ፣ 60 ዩሮ የሰጡ ሰዎች ሶስት ሲሆኑ የዚህም ድምር 180 ዩሮ ሲሆን፣ 50 ዩሮ የሰጡ ሰዎች ደግሞ 50 ሰዎች ሲሆኑ የዚህም ድምር 50 ሲባዛ በ50 2500 ዩሮ ሲሆን፣ ከላይ ቅድም የደመርነው ደግሞ 180 ሲደመር አጠቃላይ 2680 ዩሮ ይሆናል። ሶስተኛው 40 ዩሮ የሰጡ ሰዎች ሁለት ሲሆኑ የዚህም ድምር ሁለት ሲባዛ በ40 80 ዩሮ ሲሆን፣ 30 ዩሮ የሰጡ ሰዎች ደግሞ ስምንት ሰዎች ሲሆኑ 8 ሲባዛ በ30 240 ዩሮ ሲሆን፣ 20 ዩሮ የሰጡ ሰዎች ደግሞ 13 ሲሆኑ 13 ሲባዛ በ20 260 ዩሮ ሲሆን፣ 10 ዩሮ የሰጡ ሰዎች ደግሞ ሁለት ሲሆኑ 2 ሲባዛ በ10 20 ዩሮ በመሆኑ የሁሉም ጠቅላላ ድምር 80 ሲደመር 240 ሲደመር 260 ሲደመር 20 እኩል ይሆናል ጠቅላላ 600 ዩሮ ይሆናል። በመሆኑም ጠቅላላ የሁሉም ድምር መጀመሪያ 18,160፣ ቀጥሎ ሲደመር 4126 ዩሮ፣ ከዚያ ቀጥሎ ሲደመር 2620 ዩሮ፣ ቀጥሎ ሲደመር 3500 ዩሮ፣ ሲደመር 2680 ዩሮ፣ ሲደመር የመጨረሻው 600 ዩሮ እኩል ይሆናል የሁሉም ድምር 31,686 ዩሮ ይሆናል። ከዚህም 31,686 ዩሮ ውስጥ 11,500 ዩሮ በወቅቱ ምንዛሪ ተመንዝሮ ወደ 730 ሺህ የኢትዮጵያ ብር የሆነ ሲሆን፣ ከዚህም ውስጥ 666 ሺህ ብር ለአባቶች መነኮሳት 500 ብርድ ልብስና 200 ጣቃ አቦጀዴ ተገዝቶ ለማህበሩ የተከፋፈለ ሲሆን፣ 64 ሺህ ብር ደግሞ ዘመኑ ከፍቶ ጥንተ ጠላታችን ሰይጣን ተሳክቶለት ከገዳማችን ከበዓታችን ብንወጣም ከዚህ ቀደም ከመድኃኔ ዓለም ጋር የገባነውን ቃል ኪዳናችን አናጥፍምና የፈለገ አይነት ፈተና ቢመጣም እህል አንበላም፣ የላመ የጣመ ምግብ አንቀምስም፣ በሕርመታችን እዚህም ሆነን እንቀጥላለን ላሉ አባቶቻችን ባሕታውያን መነኮሳት በልዩ ሁኔታ ለእነሱ ብቻ እንዲሰጥ ተብሎ ተስፋ ሥላሴና ሐረገወይን ከሚባሉ ከላይም ስማቸው በመጀመሪያ አካባቢ አስተውላችሁ ከሆነ የጠቀስናቸው በጎ አድራጊ ርኅሩህ ምዕመናን የተሰጠ ስለሆነ ለእነሱ ለባሕታውያኑ በልዩ ሁኔታ ተከፋፍሎ ታድለዋል። ይህ ማለት ግልጽ እንዲሆንላችሁ አባቶች፣ የዋልድባ ገዳም እህል አይበላበትም፣ ጠላ አይጠጣበትም፣ የላመ የጣመ አይበላበትም። በዋልድባ ገዳም ውስጥ የሚኖሩ ባሕታውያን መነኮሳት የሚበሉት ቋርፍ ነው። የሚኖሩት በሕርመት ነው። የሚኖሩት ሁልጊዜ በጾም በጸሎት። ከሌላው የኢትዮጵያ ገዳማትም ለየት የሚያደርገው ዋልድባ እህል የማይበላበት፣ የሞቀ የደመቀ ልብስ የማይለበስበት እና በሕርመት ቋርፍ የእጽዋት ፍራፍሬና ከከርሰ ምድር ተቆፍረው ከሚወጡ ስራ ስር በስተቀር ሌላ የማይበላ ስለሆነ በዚህ አጋጣሚ እነዚህ አባቶች ከገዳማቸው ስለተሰደዱ ስለወጡ እህል በሚበላበት አካባቢ ስለሆነ ያሉ አሁን ለጊዜው ግን ከ15 በላይ የሚሆኑ ባህታውያን እኛ ወንዙን ተሻግረን ከገዳማችን ብንወጣም እኛ እህል አንበላም ብለው እምቢ ስላሉ አሁን ሙዝ፣ የተለያዩ አትክልቶች፣ ፍራፍሬ ብቻ እየተገዛ ስለሆነ የሚመገቡት ለእነዚህ አባቶች በልዩ ሁኔታ የተላከ ነው ማለት ነው። ቅድም የገለጽኩት ግልጽ እንዲሆንላችሁ። በመሆኑም ጠቅላላ የተሰበሰበው ገንዘብ ከላይ እንደተገለጸው 31,686 ዩሮ በፊደል 31,686 ዩሮ ሲሆን ከዚህም 31,686 ዩሮ 11,500 ዩሮ ሲቀነስ 20,186 ዩሮ የቀረ ሲሆን ይህም የገዳሙ አባቶች በዚህ የቀረው ገንዘብ ምን ይገዛላችሁ፣ ምን እንዲደረግላችሁ ትፈልጋላችሁ ብለን ስንጠይቃቸው ማህበረ መነኮሳት ሌላም ገንዘብ ተጨምሮ ለመቀደሻ አልባሳትና ለንዋየ ቅድሳት መግዣ እንዲሆን መልእክታቸውን ያስተላለፉ ሲሆን ይህንን አስመልክቶ ከገዳሙ የተጻፉ ደብዳቤዎችን በቅደም ተከተል በንባብ እናሰማለን። የገዳሙ አባቶች የመጀመሪያው የተላከላቸው ገንዘብ ብርድ ልብስና አቦጌዴ ገዝተው የለበሱ መሆናቸውን ደርሶናል የሚል ደብዳቤ ቀን 12 10ኛ ወር 2013 ሰኔ ማለት ነው የተጻፈ ደብዳቤ ነው ይሄ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለውድ ልጃችን መልአከ ፀሐይ ቆሞስ አባ ሰላማ ወልደ ሳሙኤል የሮም ደብረ ጽዮን ቅድስት ማርያም እና ቅዱስ ዑራኤል ቤተ ክርስቲያን አስተዳዳሪ፣ በጣሊያን አገር በሮም፣ በፍሬንሴ፣ በባሪ፣ በቦሎኛ፣ በቴራሞና አካባቢዋ እንዲሁም በሌሎችም የጣሊያን ከተሞች በፈረንሳይና በኖርዌይ አገሮች ከምትኖሩ ክርስቲያኖች ወገኖቻችን የተላከልንን 666,000 ብር ለማህበረ መነኮሳት ገዳማውያን ያለ ልብስ ነበረ ከገዳማችን የወጣ ነውና ቢጫ አቦጌዴ 200 ጣቃ 10 ቦንዳ፣ ብርድ ልብስ 500 ወይም 15 ቦንዳ ገዝተን ለብሰናል። ለእናንተም የጽድቅ ልብስ መንፈስ ቅዱስ ያልብሳችሁ። ስለ እናንተ ያለን ተስፋም የጸና ነው። መከራችንን እንደተካፈላችሁ መጠን እንዲሁ በመጽናናታችንም እንደምትተባበሩ እናውቃለን። ሁለተኛ ቆሮንቶስ 1:27። ነገር ግን እኛ ማህበር ቤተ አቡነ ጣዕመ ክርስቶስ ጊዜ አድርጎት ከምንወደው ገዳማችን ተሰደን ተፈናቅለን እንገኛለን እና ልጆቻችን የደረሰብን የመፈናቀል ችግር የአረጋውያንን መንገላታት ሰምታችሁ እና አውቃችሁ ገንዘብ በመላክ በይበልጥ መንፈስ ቅዱስ አሳስቧችሁ ለአባቶች እርዳታ ይሁን ብላችሁ የላካችሁልን ስጦታችሁም እርዳታችሁን የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ ያድርግላችሁ። በወለዳችሁት ባርኮ ቀድሶ ይስጣችሁ። የተወለዱ ሕፃናት በአእምሮ መንፈስ ቅዱስ ያሳድግላችሁ፣ ያሳድግልን። ሕያዋን በሕይወት ይጠብቅልን። ነፍሳተ ሙታን ደግሞ ነፍሳተ ሙታን በገነት በመንግሥተ ሰማያት ያሳርፍልን። ሀገራችን ሰላም ያድርግልን። ይቤሉ እንበል አቡነ ዘበሰማያት። ሁላችሁ በያላችሁበት አቡነ ዘበሰማያት እንድትደግሙ እንድትጸልዩ ከአበው ማህበረ መነኮሳት ታዘዋል ማለት ነው። በያላችሁበት አንዳንድ አቡነ ዘበሰማያት ድገሙ። መምህር ወማህበር የቤተ አቡነ ጣዕመ ክርስቶስ እንቆ ደቂቁ ለአቡነ ሳሙኤል እንቆ ባሕሪ ዘዋልድባ አብረንታንት መድኃኔ ዓለም ይላል የመጀመሪያው የተላከው ደብዳቤ። በኋላ ደግሞ ነሐሴ 18 ቀን 2013 ዓመተ ምህረት በሰማይም በምድርም ብለው ይህንን በኢሜል የላኩልን ደብዳቤ ለውድ ልጃችን መላከ ፀሐይ ቆሞስ አባ ሰላማ ወልደ ሳሙኤል የሮም ደብረ ጽዮን ቅድስት ማርያም እና ቅዱስ ዑራኤል ቤተ ክርስቲያን አስተዳዳሪ ባለህበት ሰላምታችን ይድረስ። እንዴት አለህ ልጃችን? እኛም በጻድቁ አባታችን አቡነ ሳሙኤል ጸሎት በእናታችን ቅድስት ድንግል ማርያም አማላጅነት በመድኃኔ ዓለም ቸርነት ደህና ነን። ከሰላምታችንን በመቀጠል በጣሊያንና በፈረንሳይ በኖርዌይና በቤልጅየም በእነዚህ የአውሮፓ ሀገሮች ከሚገኙት ክርስቲያኖች ልጆቻችን አስተባብረህ በላክልን 666,000 ብር 500 ብርድ ልብስ 200 ጣቃ ቢጫ አቦጀዴ ወይባ ገዝተን በማይጸብሪ ወረዳ በአዲ አባት ገዳም ለሚገኙት ማህበረ መነኮሳት አበው ባህታውያን ማከፋፈላችን ቀደም ብለን በሰኔ ወር በዕለት 12 በደብዳቤ መግለጻችን ይታወሳል። ቅድም ያነበብነው ደብዳቤ ነው እየጠቀሱት ያሉት። በተለይም በጣሊያን ሀገር የሚገኙ ተስፋ ሥላሴና ሐረገወይን የተባሉ ባልና ሚስት በልዩ ሁኔታ ቋርፍ ብቻ ለሚበሉ ባህታውያን ተሐራሚያን አባቶች እንዲሰጥ ብለው የላኩት ገንዘብን ለባህታውያኑ ለአረጋውያኑ በልዩ ሁኔታ አድርሰናል። አሁን ደግሞ አንተ ልጃችን ከዚያ በኋላ የተሰበሰበ የቀረ ገንዘብ አለና ምን ይገዛላችሁ ብለህ ላቀረብከው ጥያቄ መልሳችን ከዚህ ቀጥሎ ያለው ነው። እንግዲህ በስልክ ደውዬ ቀሪ ያልተላከ ገንዘብ እንዳላቸውና ሌላም እያሰባሰብኩ መሆኔን በስልክ ገልጬ ምን ማድረግ እንዳለብኝ ባለው ገንዘብ ጠይቄያቸው ነበረና በመጨረሻ ግን ኔትወርኩ ስለተቆራረጠና መገናኘት ስላልተቻለ ይህንን ጥያቄ ለመመለስ ነው። ይህ አሁኑ የኋላው ደብዳቤ የተላከ ማለት ነው። እኛ እንደሚታወቀው ሁሉ ለብዙ መቶ ዓመታት ከኢትዮጵያውያን ነገስታትና ንግስታት፣ ከመሳፍንት፣ ከባለጸጎችና ከበጎ አድራጊ ክርስቲያኖች የተበረከቱ በርካታ የወርቅ፣ የብር፣ የነሐስ፣ የመዳብ፣ የብረትና የዕፅ መስቀሎች፣ ቀዋሚ መስቀሎችና የማሳጠኛ መስቀሎች በብዙ ሚሊዮን ብር የሚገመቱ ጥንታዊ የብራና መጻሕፍትና ሌሎችም ውድ የሆኑ መንፈሳውያን ቅርሶች እንዲሁም የዋልድባ መድኃኔ ዓለም ገዳም ቤተ መድኃኔ ዓለም ገዳም ቤተ ክርስቲያን ጨምሮ የማይለበጣ አቡነ ሳሙኤል ቤተ ክርስቲያን፣ የደንዶሮፓ አቡነ ተክለ ሃይማኖት ቤተ ክርስቲያን፣ የዛሬ ማስዕል ቤት ቅድስት ኪዳነ ምሕረት፣ የወልቃይት ማይሆመር ቅድስት ማርያም፣ የወልቃይት ማይሆመር ቅድስት ሥላሴ አብያተ ክርስቲያናት ንዋያተ ቅዱሳትና የመቀደሻ አልባሳት ሙሉ በሙሉ ተዘርፈውብናል። ሕንጻቸውን በከፊል ፈራርሰዋልና እንዲህ ሆኖ ሳለ እኛ ለልብስ፣ ለምግብ፣ ለጫማ አንልምና ለእነዚህ ስድስት አብያተ ክርስቲያናት ሙሉ ንዋያተ ቅድሳት ተገዝቶ እንዲተካልን በማለት ማህበሩ የወሰነ በመሆኑ ይህ ተፈጻሚ እንዲሆን ያለውን ገንዘብ ሌላም አስተባብረህ ጨምረህ ይህንን እንድታደርግ በአክብሮት እንገልጻለን። ሰላም እግዚአብሔር ከሁላችን ጋር ይሁን እንበል። አቡነ ዘበሰማያት። መምህር ወማኅበር ዘቤተ አቡነ ጣዕመ ክርስቶስ ደቂቁ ለአቡነ ሳሙኤል እንቆ ባሕሪ ዘዋልድባ አብረንታት መድኃኔ ዓለም ገዳም፣ መምህር ኃይለ ማርያም ወልደ ገብርኤል የገዳሙ አበምኔት የፈረሙበት ነው። በሁለቱም ደብዳቤ የገዳሙ ማህተም ፊርማ ያረፈበት ነው። ሌላ ኤርትራውያን እና ትግርኛ ተናጋሪ ደግሞ የትግራይ ተወላጆች አማርኛ ብዙ የማይገባቸው ሰዎች እና በዚህ የተሳተፉ ስላሉ ደግሞ ለነሱ በልዩ ሁኔታ በትግርኛም የተጻፈ የምስጋና ደብዳቤ የዚያው በአማርኛ ያነበብነው የዚያው ግልባጭ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህም ዕለት 12 10ይ ወርሒ 2013 ዓመተ ምህረት ሰኔ ዝተጻሕፈ እዩ። እዚ ትብጻሕ ናብ ዝኸበርካ ዝተፈተኻን ፍቱው ወድና መልኣከ ፀሐይ ቆሞስ ኣባ ሰላማ ወልደ ሳሙኤል ናይ ሮም ደብረ ጽዮን ቅድስት ማርያምን ቅዱስ ዑራኤልን ቤተ ክርስቲያን ኣመሓዳሪ፣ ኣብ ዓዲ ጣልያን ሃገረ ሮምን ከምኡ እውን ብፍረንሴ፣ ብባሪ፣ ብቦሎኛ፣ ብቲራሞን ብኻልኦት ከተማታት ዓዲ ጣልያን ከምኡ እውን ብፈረንሳይን ኖርወይን ሃገራት ካብ ትነብሩ ህዝበ ክርስቲያን ኣሕዋትናን ኣሓትናን ዝለኣኽኩምልና 666,000 ቅርሺ ንማሕበረ መነኮሳትን ገዳማውያንን ብዘይ ክዳን ኢና ካብቲ ገዳምና ወፂእና ነርና እሞ ብጫ ጀዲድ 200 ጣቓ 10 ቦንዳ፣ ኮቦርታ 500 ወይም 15 ቦንዳ ዓዲግና ተኸዲንና ኣሎና እማ ንዓኻትኩም እውን ናይ ጽድቂ ክዳን መንፈስ ቅዱስ ይኽደንኩም። ከምቲ ተማቐልቲ ስቓይ ከምኡ ከዓ ተማቐልቲ ምጽንዕናዕ ከም ዝኾንኩም ፈሊጥና ተስፋና ኣባኻትኩም ጽንዕቲ እያ። ካልኣይ ቆሮንቶስ 1 ቁጽሪ 7። እንተኾነ ግን ንሕና ማሕበር ቤተ ኣቡነ ጣዕመ ክርስቶስ ግዜ ኮይኑ ካብ ንፈትዎ ገዳምና ተሰዲድናን ተፈናቒልናን ንርከብ ኣሎና። ንሕናን ደቅናን ነቲ ዝወረደና ናይ ምፍንቓል ሽግር ናይ ዓበይቲ ምክልባት ሰሚዕኹምን ፈሊጥኩምን በቢዓመቱ ብምምጻእ ኾነ ገንዘብ ብምልኣኽ ትገብርዎ ዝነበርኩም ሓገዝ ሕጂ እውን ብዝበለጸ ብቅዱስ መንፈስ ሓሲብኹም ንኣቦታትኩም ሓገዝ ይኹነልና ኢልኩም ዝለኣኽኩምልና ህያባትኩም እና ሓገዝኩምን ንሓጢኣት መደምሰሲ ንመንግስተ ሰማያት መውረሲ ይግበረልኩም። ዝወለድኩምዎም ይቑሙ፣ ደቅኹም ባሪኹን ቀዲሱን ይሃብኩም። ዝተወልዱ ህፃናት ብቅዱስ መንፈስ ኣእምሮ የዕብየልኩም። ንዘለዉ ብህይወት የንብረልና፣ ነቶም ዝሓመሙ ይፈውሰልና፣ ንዝሞቱ መንግስተ ሰማይ የዋርሰልና፣ ንሃገርና እውን ሰላም ይግበረልና። ኣሜን። እንበል ኣቡነ ዘበሰማያት። እሞ ኩልኩም በበብዘለኹማ እዚ መልእኽቲ እዚ ክበጽሓኩም ተሎ ኣቡነ ዘበሰማያት ክትደግሙ ናይ ኣቦታትና ትእዛዝ እዩ። መምህር ወማህበር ዘቤተ አቡነ ጣዕመ ክርስቶስ ደቂቁ ለአቡነ ሳሙኤል ዕንቈ ባሕርይ ዘዋልድባ አብረንታንት መድኃኔ ዓለም ገዳም። መምህር ኃይለ ማርያም ወልደ ገብርኤል የገዳሙ አበምኔት። ናይ መጨረሻ ዕለት ነሐሴ 18 2013 ዓመተ ምህረት። ናብ ዝኸበርካ ወድና መልኣከ ፀሐይ ቆሞስ ኣባ ሰላማ ወልደ ሳሙኤል ናይ ሮም ደብረ ጽዮን ቅድስት ማርያም ወቅዱስ ዑራኤል ቤተ ክርስቲያን ኣመሓዳሪ፣ ኣብ ዘለኻዮ ሰላምታና ይብጻሕካ። ካብ ሰላምታና ብምቕጻል ብጣልያንን ብፈረንሳይን ብኖርወይን ብቤልጅየምን ናይ ኣውሮፓ ሃገራት ካብ ዝርከቡ ናይ መንፈስ ቅዱስ ደቅና ህዝበ ክርስቲያን ብምትሕብባር ብዝለኣኽካልና 666,000 ቅርሽን 500 ኮበርታን 200 ጣቓን ጀዲድ ገዚእና ንኹሎም ኣቦታት ባሕተውቲ መነኮሳት ምክፍፋልና ቅድም ኣቢልና ብሰኔ 12 10ይ ወርሒ ብደብዳቤ ምግላጽና ዝዝከር እዩ። እቲ ቅድም ዘንበብክዎ ማለት እዩ። ብፍላይ ድማ ኣብ ጣልያን ሃገር ዝርከቡ ተስፋ ስላሴን ሃረገወይንን ዝተባህሉ ሰብኣይን ሰበይትን ብፍሉይ ድሌት ቋርፍ ጥራሕ ንዝምገቡ ተሃራምያን ኣቦታት ንኽወሃብ ኢሎም ዝለኣኽዎ 64,000 ቅርሺ እውን ንኹሎም ከም ዝበጽሖም ጌርና ኣከፋፊልና ኣለና። ብተወሳኺ እውን በዚ ናይ ጽቡቕ ምግባር ዝተሳተፉ ደቅና ህዝበ ክርስቲያን ናይ ኩሎም ስም ዝርዝር ብጸሎት ንኽዝክርዎም ነቶም ኣቦታት ባሕተውቲ ኣመሓላሊፍና ኣለና። ካብዚ ብምቕጻል ዘንጊዑ ዝበጽሓኒ ደሓር ዝተኣከበ ዝቐረየ ገንዘብ ኣሎ እሞ በዚ ገንዘብ እዙይ እንታይ ክግዝኣልኩም ትደልዩ ኢልካ ንዘቕረብካዮ ሕቶ መልሱ ከም ዝቕጽል ይኸውን። ኩሉ ከም ዝፈልጦ ንብዙሕ ኣማኢት ዓመታት ኣቦታትና ብጥንቃቄ ሓልዮም ንዓና ዘረከቡና ብዙሕ ሚልዮናት ቅርሺ ዝግመቱ ጥንታዊ ናይ ብራና መጻሕፍትን ካልኦት እውን ክባር ዝኾኑ ንዋያተ ቅዱሳትን መንፈሳውያን ቅርስታትን ኩሎም ተወሪሮም እዮም። ከምኡ እውን ናይቲ ዋና ገዳምና ዋልድባ ኣብረንታንት መድኃኔ ዓለም ቤተ ክርስቲያን ሓዊሱ ናይ ሽዱሽተ ኣብያተ ክርስቲያናት ንዋያተ ቅዱሳት ጠቕላላ ናይ መቐደሲ ኣልባሳት እውን ሙሉእ ብሙሉእ ተወሪሩ እዩ። ናይተን ኣብያተ ክርስቲያናት ህንፃ እውን ብክፋል ፈራሪሱ እዩ እሞ ከምዚ ዓይነት ህላወ ኮይንና እናሃለና ንዓና ክዳን፣ ምግቢ፣ ጫማን ካልኦትን ኣድላይ ነገራት ብተወሳኺ ይገዝኣልና ኣይንብልን ኢና። ስለ ዝኾነ ድማ እቲ ዝተረፈ ደሓር ዝኣተወ ገንዘብን ካልእ እውን ወሲኽካ ኣተሓባቢርካ ነዘን ሽዱሽተ ኣብያተ ክርስቲያናት ምሉእ ንዋያተ ቅዱሳትን መጻሕፍትን ከምኡ እውን ኣልባሳት ድማ መምስ መቐየሪኡ ተገዚኡ ንኽለኣኸልና ብምባል በቶም ናይ ገዳምና ኣቦታት ማሕበር ስለ ዝተወሰነ መድኃኔ ዓለም እውን ተወሲኽዎ እዝዊ ተፈጻሚ ንኸውን ድሌትና ምዃኑ ምስ ዓብዪ ክብሪ ንገልጽ። ማሕበር ዋልድባ ኣብረንታንት ገዳም ቤተ ኣቡነ ጣዕመ ክርስቶስ ደቂቁ ለኣቡነ ሳሙኤል ዘዋልድባ፣ መምህር ኃይለ ማርያም ወልደ ገብርኤል የገዳሙ አበምኔት። እንግዲህ ወገኖቼ፣ ይህንን አሁን የምትሰሙት ከገዳሙ የተላኩ በአማርኛም በትግርኛም የተጻፉ ደብዳቤዎች ናቸው። የገዳሙ ፍላጎትን የሚገልጽ ነው። ጥቅምት 11 ቀን 2014 ዓመተ ምህረት። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ከዚህ በተጨማሪ የምገልጸው ይህንን መልእክት የሚደርሳችሁ ወገኖቼ፣ አሁንም በድጋሚ በዚህ በአውሮፓ ክፍለ ዓለም፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በመካከለኛው ምስራቅ፣ በአረብ ሀገሮች፣ በሌላም ሀገሮች የምትገኙ ወገኖቻችን ክርስቲያኖች፣ እናንተ ደጋጎች ናችሁ። እናንተ መንፈሳዊ ጥበብ የተላበሳችሁና ክፉ በደረሰበት አካል የማትጨክኑ፣ በተለይ ደግሞ እነዚህ አባቶች በጸሎት የሚረዱ የዓለም መመኪያ የሆኑ አባቶች ዘመኑ ከፍቶ ለብዙ ዓመታት ከ70 ከ80 ዓመት በላይ በኖሩበት ገዳማቸው የዚህ አይነት ግፍና በደል ደርሶባቸው ተፈናቅለው ለዓመታት ያካበቱት የሰበሰቡት ንብረታቸው ተዘርፎ ተወስዶ አሁን በዚህ አይነት መልኩ ነው የሚገኙት። ወደ ገዳማቸው ተመልሰው አገልግሎት ለመስጠት እንደገና ከዜሮ አዲስ ገዳም እንደሚያቋቁሙ፣ ከዜሮ እንደሚነሱ ሆነው ስለሆነ የሚጀምሩት፣ እንኳን ከሺህ ዓመታት ጀምሮ የተሰበሰበው ይቅርና እኔም እንኳን በግሪክ አቴንስ የሚኖሩ ኢትዮጵያውያን መንፈሳዊ ልጆቼ በማስተባበር የወሰድኩት ንብረት መስቀል፣ ጽንሐ፣ የወርቅ ወንጌል፣ ወርቅማ ወንጌል ግሪክ የሚሰራው ማለት ነው። አልባሳት ደግሞ የአምስት ልዑካን አምስት ቅያሪ እና quality የጠበቀ ውድ የሆነው አልባሳት ገዝቼ ለገዳሙ አበርክቼ ነበረ። ከኔ አይደለም፣ ከእንደናንተ ያሉ ምዕመናን የተበረከተ፣ እንደናንተ ደግ ምዕመናን ያበረከቱት ገንዘብ ተሰባስቦ ለገዳሙ ብዙ ንብረት፣ በጣም ብዙ ንብረት፣ ወደ 40,000 ዩሮ የፈጀ ብዙ ንብረት ወደ ገዳሙ ገዝቼ የወሰድኩት እንኳን ከበቂ በላይ ነው። የጥንታዊ ብራና ቢሸጥ በአሁኑ ዘመን አንዱ የብራና መጽሐፍ በሚሊዮን የሚሸጥ የብራና መጽሐፍት በኢትዮጵያ ውስጥ አሉ ከሚባሉት ቅርሶች ውስጥ የሚቆጠር ብዙ የብራና መጽሐፍት በክርስቲያን ሀገር፣ የክርስቲያን ደሴት በምትባል ሀገር እንደዚህ ያለ ዘረፋና እንደዚህ ያለ ግፍ በደል ሲደርስ እጅግ በጣም መረገም ነው። ለኢትዮጵያ እርግማን ነው እንጂ በረከት አይደለም። ይህንን ለፈጸሙ ደግሞ ከዚህ የባሰ እና አሁን በዚህ አይነት ሁኔታ ስለሚገኙ ይህንን መልእክት የምትሰሙ ወገኖቼ የምትችሉ ማሳጠኛ መስቀል፣ ቀዋሚ መስቀል ወይም ደግሞ የእጅ ማሳጠኛ መስቀል የቻላችሁና አቅም ያላችሁ የአምስት ልዑካን ልብስ ብታሰፉ ለዚህ ታላቅ ገዳም ለእናንተ ምንም የሚያጎድል ነገር አይደለም። የአምስት ልዑካን ለማሰፋት የ quality የሆነው ጨርቅ ሁሉ ነገር material ኡ ተሟልቶ ከ2000 ዩሮ በላይ የሚፈጅ ነገር አይደለም። 2000 ዩሮ አውጥቶ ይህንን በደልና ግፍ ለደረሰባቸው አባቶችና ለታላቁ የዋልድባ ገዳም የአምስት ልዑካን ልብስ ብታሰፉ ለእናንተ በረከት ነው እንጂ ከያዛችሁት አለን ከምትሉት የሚያጎድል ነገር አይደለም። ስለዚህ ከቻላችሁ የአምስት ልዑካን ልብስ እንድታሰፉ፣ ከዚያው ካነሰ ደግሞ የአንድ ልዑክ ልብስ ብታሰፉ፣ ከዚያ ባነሰ ደግሞ የቻላችሁት 100 ዩሮ ቢሆን 50 ዩሮ ቢሆን ብታበረክቱ፣ አሁን ካለ ለእነሱ ከተላከው የቀረ ገንዘብ እናንተ ደግሞ አሁን እንደገና ከዚህ በፊትም በዚህ አስተዋጽኦ ያደረጋችሁ ብትጨምሩ በረከት ይጨመርላችኋል። ደግሞ ሳትሰሙ ቀርታችሁ ወይም ደግሞ ባለፈው ስናስተባብር ያልተሳካላችሁ በእጃችሁ ገንዘብ ሳታገኙ ቀርታችሁ ያልተሳተፋችሁ ወገኖቼ ሁላችሁ በዚህ ተጨማሪ ድጋፍና እገዛ እንድታደርጉና ለእነዚህ ስድስት አብያተ ክርስቲያናት ንዋያተ ቅዱሳቱን፣ አልባሳቱን፣ የጎደለውን ሁሉ ገዝተን ዕጣኑን ጥዋፉን ሁሉ ጨምረን እንድንልክላቸው በያላችሁበት ለዚህ ትብብር እንድታደርጉ እናሳስባለን። እኔ አሁን ያለሁት ጣሊያን ሮም ከተማ ነው። የሮም ደብረ ጽዮን ቅድስት ማርያም ወቅዱስ ዑራኤል ቤተክርስቲያን አስተዳዳሪ ነኝ። በዚያው ገዳም ተወልጄ፣ በመንፈስ ቅዱስ ማለት ነው። በዚያው ገዳም ነው ተወልጄ ያደግኩት፣ የመነኮስኩት፣ የተማርኩት እዛው ነው። ስለዚህ እኔ እያስተባበርኩ ነው። ለወደፊት የምታደርጉት አስተዋጽኦ ካለ ደግሞ ልቅም አድርጌ እንዳሁኑ በሪፖርት ምን እንደሰራን፣ ምን እንዳደረግን፣ የት እንደደረስን አሳውቃችኋለሁ። ይህም ደግሞ አሁን ያቀረብኩት ሪፖርት በዩቱብ፣ በፌስቡክ ለሁላችሁ በሚደርስ፣ እንግዲህ ዘመናችን በፈጠራቸው ቴክኖሎጂዎች ለሁላችሁ እንዲደርስ የምናደርግ ስለሆነ እና ርሕቀተ ሀገርሰ ኢይከልኣ ለፍቅር ነው። በረከት ለመስራት የትም ሆኖ ማድረግ ይቻላል። ካላችሁበት ሆናችሁ በዌስተርን ዩኒየን በባንክ አካውንት ገንዘብ መላክ ትችላላችሁ። ስልክ ቁጥሬ +39 3 89 15 48 300 ነው። እደግመዋለሁ። የኔ ስልክ ቁጥር ሞባይል +39 3 89 15 48 300 ነው። ማድረግ የምትፈልጉትን ወይም ደግሞ ማብራሪያ ከፈለጋችሁ አሁን እንደ ድሮ ካርድ አይገዛም፣ ገንዘብ ማውጣት አይጠበቅባችሁም። አሁን በዋትስአፕ፣ በቴሌግራም፣ በቫይበር፣ በኢሞ፣ በሌላው ብዙ ዘዴዎች ምንም ገንዘብ ሳታወጡ፣ ምንም cost ሳይኖርባችሁ ደውላችሁ ማናገር ስለምትችሉ በዚህ በሰጠኋችሁ ቁጥር ይህንን save አድርጋችሁ በፈለጋችሁት ባላችሁ እናንተ በምትጠቀሙበት app ብትደውሉልኝ ታገኙኛላችሁ። ስለዚህ የዋልድባ አባቶቻችን በሐዘን፣ በለቅሶ፣ በጉዳት ላይ ነው የሚገኙትና አለን ልጆቻችሁ፣ ምን እናድርግ፣ ምን እንሙላ፣ አይዟችሁ፣ እናንተ አትዘኑ፣ የተለመደው ጸሎታችሁ ሱባኤያችሁን ስሩ። እኛ ደግሞ ሌላው የገንዘቡና የቁሳቁሱ ከእናንተ አይጠበቅም፣ እኛ እናሟላዋለን እንድትሉ በእግዚአብሔር ስም አሳስባችኋለሁ። ስላዳመጣችሁኝ በጣም አመሰግናለሁ። ክብረት ያድላችሁ፣ እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ ጸጋውና በረከቱ ያብዛላችሁ። ሀገራችን ሰላም ያድርግልን፣ ለመላው ዓለም ሰላም ያድርግልን። በያለንበት በሰላም እንድንኖር መድኃኔ ዓለም ክርስቶስ ሁልጊዜ በያለንበት ይጠብቀን፣ ይባርከን። ቅድስት ድንግል ማርያምም ዋስ ጠበቃ ምርኩዝ ትሁነን። እግዚአብሔር ይባርካችሁ።
ያው ብዙ ብዙ ወንድሞች አባቶቻችን ወንድሞቻችን እነ አባ ሰላማ እና አባ ቢለ ማርያም እና አባ ማለ ብርሃን እና አባ ወልደ ማርያም እና አባ ወንድሞቻችን ሁሉ ልጆቻችን እና አባ ገብረ መድኅን እና አባ ወልደ ሥላሴ ያደረጉት ህይወት እናቶች ስንት መጠለያ አጥተን እዚህ በረሃ ላይ ወድቀን ሳለን መጀመሪያ ኬንዳ፣ ሁለተኛ ደግሞ ቆርቆሮ የለገሱን ምዕመናን አስተባብሮ ሰለቸን ሳይሉ በተለው ደርሶን ስለ ወገን የወገን ዋና ወገን እንትን የሚሰማቸው እነሱንም ልንረሳቸው አይገባንም። ቦት ነገር ይኸው መጠለያ እናቶች የሁሉ አረጋውያን ሁሉ አሁን ቆርቆሮ ሰርቶ ያለ በእነሱ ኃይልና በእነሱ ሀሳብ በእነሱ ትጋት ነው የተሰራ። ይሄን መርሳት አይገባንም። እነዚህ አባት እኒህ ወገኖች እድሜ እንዲሰጣቸው፣ እድሜ እንዲቀጽላቸው፣ ለእኛም እንዲመቸን፣ ለእኛም ጠንካራ ወገኖች አሉን ብለን እኛም እንድንኮራ ሁላችንም በተቻለኝ ትልቅ ትንሽ ሴት ወንድ ሳይል ሁላችን መጸለይ አለብን። መጸለይ አለብን። ጸሎት ጥሩ ነው። የሚጠቅም ገዳም የገዳም ጸሎት ይጠቅማል፣ ለዓለም ይጠቅማል፣ በደንብ ይደግፋል። እግዚአብሔር ማቱን ያኮራል ማለት ነው። እነሱ አሁን የሚፈልጉት ምንድን ነው? ጸሎት እነሱን እድሜ እንዲቀጽልልን፣ ሰላም እንዲሆን፣ በሰላም እንዲኖሩ፣ ያሰቡት ሀሳባቸውን ስራቸውን እንዲቃና፣ ያው የመሳሰለ ሁሉ እንዲቀናላቸው መጸለይ አለብን። እኛም አንረሳቸውም። ያው ልጃችን አባ ተክለ ሥላሴም ያው አሁን ጊዜ ማኅፀን ደርሰን ስንመለስ ስንት ችግር አለ። አያተማምንም ጊዜው እንደምናየው ነው፣ እንደ ሁላችን እንደምናውቀው ነው። እሱ ግን አዲስ አበባ የሁሉ ንብረት ይዞ መጥቶ የሁሉ ስንት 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 ችግር፣ ስንት ውጣ ውረድ ሰለቸኝ ሳይፈራ፣ ለህይወቱ ሳይፈራ ይዞ መጥቶ ይኸው በእምነቱ ምሷ መጥቶ ይኸው አስረክቦን እናመሰግናለን። እሱን ደግሞ እግዚአብሔር እድሜ ይስጠው። እግዚአብሔር እሱን እግዚአብሔር እንደነ አባ ሳሙኤል እነ ትልቆቹ እግዚአብሔር ደግሞ እሱን ደግሞ እግዚአብሔር እድሜ ይስጥልኝ ብለን እንመርቀዋለን። ደግሞ እንዲያሩ የገነን ችግራችን ደንግጦ መጥቶ የደረሰን ሰው አለመርሳት ነው። እና አንድ እሳቸውም እግዚአብሔር መድኃኔዓለም ቸሩ መድኃኔዓለም እግዚአብሔር ረጅም እድሜ ሰጥቶ አምላክ እግዚአብሔር እድሜ ሰጥቶ እግዚአብሔር ገዳሙንም በሰላም አጋንንትንም ደግሞ እግዚአብሔር በሰላም በኃይለ መስቀሉ ስልጣን መለኮቱ እግዚአብሔር ያድክምልን።
ግን ሕዚ ናብቲ መቑነንና ንኣተና መቑነን እቲ ዝሰደዱልና ንምክፋል ኣብፂሕና ኣለይ። እና እቲ መቑነን ኣብ ሰለስተ ቦታ ኮይኑ እቲ ውጫ ጠቓ ንክልተ በፂሑለይ። እቲ እውን ያው ጠቓ ንሰለስተ ቀሩ እቲ ኮበርታ እውን እናተመዝገብኩም ኩልኩም በብደረጃኹም ክትወስዱልና ትሕትና ነቕርብ ማለት እዩ። መዝገብቲ ክቐርቡልኩም እዮም ብስርዓት ጌርኩም ከይተመዝገብኩም ንኸይትኸዱ ኩልኩም ብተረጋግአ ምስ ተሓዝኩም ኮበርታ ጀዲድ ሒዝኩም ናብቲ መመዝገቢ ቀሪብኩም ተመዝጊብኩም ንክትወስዱልና ብሓሳብ ነቕርብ እዩ። ኣባቶች ለቡራኬ እናጀመርና ኢና። ለቡራኬ በአባቶች ለበረከት እየጀመርና።